እንድትወጣ አድርጉ። እኔ የቻልኩትን አድርጌ ያለሁኝ እናንተ
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? በአዲስ ቪዲዮ መጥቻለሁኝ። መግቢያ ላይ እንግዲህ እንደተመለከታችሁት እህታችን የምትገኘው በሳዑዲ አረቢያ ነው እና ሰውዬ ሊያግተኝ ወይም ሊደፍረኝ ያለሁት በሽንት ቤት ውስጥ ተቆልፌ ነው እና ድረሱልኝ ወገን ያለህ እያለች እንግዲህ እንደምታየዋት በጣም እያለቀሰ በሚያሳዝን ሁኔታ ቪዲዮ ልካለኝ ማለት ነው። እና ባለፈው ኩዌት ላይ አሰሪዋ እንደደፈራት አይነት እንደዚህ አይነት እንዳያጋጥማት ቶሎ መፍትሄ ታገኛለች ብዬ አስባለሁ ማለት ነው። እና እውነት ለመናገር ይች ልጅ እርዱኝ ብላ ወደ ቲክቶክ ላይ ወይም ወደ ሰው መጮህ ሳይሆን እኛ ኢትዮጵያውያን እዛ ያሉት ኤጀንሲዎች ሲደወልላቸው ማለት ነው የለም፣ ሲደወልላቸው በጭራሽ ስልካቸው አይሰራም ማለት ነው፣ አይሰራም። እውነት ለመናገር ቶሎ ብሎ ከኛ ወደ ቲክቶክ ላይ ወደ ሚዲያ ያለን ሰዎች ላይ ሳይሆን መደወል የሚገባን እንደ ሌሎቹ ሀገር ታሰብ ነው ወደ ኤጀንሲዎቻችን ወደ መጣንበት ኤጀንሲዎቻችን ነበር። ነገር ግን ኤጀንሲዎቻችን ከኤርፖርት እግራችን ከወጣ ስልካቸውን ይቀይራሉ፣ ስልካቸውን ያጠፋሉ ማለት ነው። እና ስልካቸውን ባያጠፉ ኑሮ ቶሎ ብለው የገቡበትን የተፈራረሙበት ራሱ እነሱ ላይ እነሱ ጋር ሳይኖር አይቀርም ወረቀቱ ማለት ነው። እና የት እንደሆነች አሰሪዎቿ ምን እንደሆኑ ምን እንደሆኑ ጠንቅቀው ያውቃሉ እኮ ወረቀት ስለሚሰጣቸው ኮፒ ስለሚሰጣቸው ማለት ነው። እና አሁን የኛ ሀገር ኤጀንሲዎች ሆዳሞች ስለሆኑ ነው እንጂ ቶሎ ብላ ወደዛ እነሱ ስልክ ቢያነሱ ቶሎ ብላ መፍትሄ ታገኝ ነበር። እነሱ ቢሮ ኤጀንሲ ሳኡዲ ያለው ኤጀንሲ ይደውላሉ። እነዛ ደግሞ ቶሎ ብለው ካሰሪዎቻቸው ጋር ይደውላሉ። ቶሎ ብለው መፍትሄ ሊያገኝ ይችላል ማለት ነው። አሁን ይቺ ልጅ ጠዋት ጀምራ ከስልኬ ጋር ስትደውል message ስትልክ ነው የዋለች ብላለች። አሁን ሰዓቱ የረመዳን ሰዓት ነው። ሌሊት ሌሊት አንተኛም። ያው እንግዲህ ተነጋጋት ላይ ነው የምንተኛው። ጧት ጧት ተኝተን እናረፍዳለን ማለት ነው። እና ተኝቼ ስላረፈድኩኝ መልእክቷንም አላየሁት አለችው። እውነት ነው፣ ትክክል ነው። እኛ ተኝተን እናረፍዳለን ቢያንስ እስከ 4 ሰዓት እስከ 3 ሰዓት ማለት ነው። በዛን ሰዓት ልጅቷ ምን አደጋ እንደሚደርስባት አስባችሁታል? እንደዚህ በአራት ማዕዘን እያነበችን በዋል እንግዲህ ድረሱልኝ፣ የወገን ያለ ወገን ነው፣ ሰውዬ ሊደፍረኝ ነው። ኧረ ቢስሚላ ማለቴ ቤት ውስጥ ሰው የለም፣ ሴት የለም፣ ሚስቱ የለችም፣ ልጅ የለም። እንደዚህ እስከምትሆን ድረስ እኔ የሉም ወይ ባይ ነኝ። እኔ እውነት ሽንት ቤት ተቆልፎባት እንደዚህ እያለቀሰች ድረሱልኝ፣ ሊያፍነኝ ነው፣ ሊያግተኝ ነው፣ ሊደፍረኝ ነው ስትል ሚስት የላቸውም፣ ልጆች የሉም፣ አይሰሙም፣ የት ደረሰች አይሉም እንዴ? ኧረ ወይኔ፣ ኧረ ወይኔ ጉድ! እውነት እውነቴን እኮ ነው ወይስ እንደ ሰራተኛ እንፈልጋለን እያሉ ላጤዎቹ እነዚህ ሚስት የሌላቸው ምናምን ማምጣት ጀመሩ። እኔ እንደዛ ብዬ ነው ያሰብኩት። እውነቴን እኮ ነው። ሚስት የሌላቸው ወንዶች ሰራተኛ አምጥተው እንደፈለጉ እናረጋለን ብለው አመጡ እንዴ? እንደዚህ እስከምትሆን ድረስ መቼም ቤት ውስጥ ልጅ ካለ ሚስት ካለ እንደዚህ አትሆንም ነበር ማለት ነው። እንግዲህ ሰውዬ ዛሬ በቃ አያሳድረኝም፣ ሽንት ቤት ውስጥ ነው ያለሁት፣ በጠባቅ ድረሱልኝ፣ በጠበቅ አሁን አሁን ነው ያለችው። ይሄ እስከሚሆን ድረስ ወይ ሚስት የለውም ወይ ልጅ የለውም፣ በቃ እሱ ብቻ ነው የሚኖረው እንበለው እንጂ ከቤት ውስጥ ማለት ነው። እሱ ብቻ ነው የሚኖረው እንበል። እውነት በዚህ አጋጣሚ አሰሪዎቻችሁ ቤት ውስጥ ከባሎቻቸውና ከጎረምሳ ልጆች ጋር ትተዋችሁ ሲሄዱ እንዳትቀሩ። እውነት በዚሁም መካከል በጣም ጥሩ የሆኑ ሰዎች አሉ፣ ሰራተኛን ቀጥ ብለው የማየው እውነት በጣም ብዙ የሚመሰገኑ አረቦች አሉ። በዚሁም ልክ ነገር ግን እንደዚህ መጥፎ አስተያየታቸው አዝማሚያቸውን ስታዩቸው ማዳሞቻችሁ ጥላችሁ ከሄደች እኛ ቤት ውስጥ አንቆይም፣ ከአንቺ ጋር መሄድ የምንፈልገው በሉ። አሁን ይቺ ልጅ ሰውየው ሚስት ቢኖረው ልጆች ቢኖሩት ሽንት ቤት ውስጥ እንደዚህ እያነባች እንደዚህ እያለቀሰች አይኗ እስከሚያብጥ ድረስ ድረሱልኝ አትልም ነበረ። ሰውየው ሚስት ባይኖረው ነው ወይም በቃ ብቻውን ነው ተከራይቶ የሚኖረው እንበለው። እውነቴን ነው። እውነት እኔ እንደዛ ነው ያሰብኩት። አሁን ምሳሌ እኛ ቤት አለ፣ እኛ ቤት የሆነ ነገር ቢፈጠር ሴትዮ ያለች ልጆቹ አሉ፣ በቃ አሉ አሉ ማለት ነው። ስለዚህ ሰውየው ምንም ሊያረገኝ አይችልም በዚህ መካከል ማለት ነው። ነገር ግን ሰው ከሌለ፣ ሚስቱ ከሌለች፣ ልጆቹ ከሌሉ ሶስተኛው ሸይጣንና የሚጨመር ሸይጣን አወሳውሶት ተንኮል ሊያመጣ ይችላል። በዛን ሰዓት ሊያስፈራ ይችላል። ነገር ግን ቤት ውስጥ ሰው ካለ አሁን የዛችን ኩዌት የተደፈረችውን፣ ኩዌት እንኳ የተደፈረችው ወገናችን ሴትየዋም ታውቃለች። ሰውየው ጠጋብተኛ ስለሆነ ባልየውም ያውቃል፣ ወንድሞቹም ያውቃሉ፣ ሁሉም ያውቃሉ ይሄንን እንደሚያደርግ ብላ ተናግራለች። እነዛ already ተስማምተውበታል ማለት ነው። ሁሉም እንደሚያደርግ፣ ሰራተኛ እንደሚረብሽ፣ ሰራተኛ እንደሚያስቸግር ሁሉም ሰው ያውቃል እዛ ቤት። ነገር ግን እዚህ ደግሞ ሚስት ቢኖረው ልጆች ቢኖሩት እኔ ብቻውን ሰውየው ብቻውን አሰሪዋ ብቻውን ነው የሚኖር ማለት ባይነኝ እኔ ማለት ነው። እና ለማንኛውም ራሳችሁን እየጠበቃችሁ እንደዚህ አይነት የሰውን አቅጣጫ ታያችሁ ወዲያውኑ አቅጣጫ መቀየር አለባችሁ። ቶሎ ብላችሁ ወደ ሚዲያ ድረሱልኝ፣ ይሄ ይሄ እንደዚህ ነው። ወደ ቢሮ እንኳ የሚያነሱላችሁ አያነሱም፣ ግን አጋጣሚ ተጠቅማችሁ እንደዚህ እንደዚህ ነው ብላችሁ መፍትሄ የፈልጋችሁ ከዛ ቤት መውጣት አለባችሁ ማለት ነው። ራሳችሁን አደጋ ላይ እንዳትጥሉ። እንዴ ብታረግዙስ፣ የሆነ ነገር ብትሆኑስ፣ በሽታስ ቢይዛችሁስ፣ ክብራችሁን ሁላችሁንም እንደ ምነሱ ምንም እኮ አይሆኑም። ወይ ብር ነው የሚተፋ ወይ በቃ ሌላ እናንተ ተተበላሻችሁ፣ እናንተ ክብራችሁን ታጣችሁ በኋላ እነሱ ምንም አይሆኑም። እና ሚስት ለሌለበት ልጅ ለሌለበት ቤት ነው መሰለኝ ያጋጠማት። እንግዲህ ከኢትዮጵያ መጣ አዲስ ነው የመጣሁት አለች። እንግዲህ በዚህ በረመዳን እንደዚህ አይነት ጣጣ ወይ እንደ ፈጣሪ ወይ ትዕግስቱን ስጠኝ። ለማንኛውም ሁላችሁንም ወዳችኋለሁኝ። ቪዲዮዌን እስከ መጨረሻ ድረስ ተከታተሉ። በሌላ ቪዲዮ እስከመጣ ድረስ bye bye።